እንደምን አረፈዳችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ በምልክት ጋር ነጅዋ ሸሪፍ ነኝ። ባለፉት 24 ሰዓታት ውስጥ በተደረገው 4120 የላቦራቶሪ ምርመራ 142 ሰዎች የኮሮና ቫይረስ ተገኘባቸው። በአጠቃላይ በሀገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1486 መድረሱን ነው ሚኒስተሩ ይፋ ያደረገው። ዛሬ ኮሮና ቫይረስ የተገኘባቸው ሰዎች 84 ወንዶች፣ 57ቱ ደግሞ ሴቶች ሲሆኑ እድሜያቸውም ከ7 ዓመት እስከ 78 ዓመት ባለው ውስጥ የሚገኙ ናቸው። 140ዎቹ ኢትዮጵያውያን ሲሆኑ አንድ ሰው ከፖርቹጋል፣ አንድ ሰው ደግሞ ከጅቡቲ መሆናቸው ታውቋል። በኮሮና ቫይረስ ምክንያት በተገኘም የሶስት ኢትዮጵያውያን ሕይወትም አልፏል። የመጀመሪያዋ የ71 ዓመት ሴት የፊንፊኔ ከተማ ነዋሪ ስትሆን ሁለተኛዋ የ46 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛ የ40 ዓመት ወንድ የደቡብ ክልል ነዋሪ ናቸው። የመጀመሪያ ግለሰብ በሆስፒታል ውስጥ ሕክምና ሲከታተሉ የቆዩ ሲሆን ሁለቱ ሕይወታቸው አልፎ ለአስክሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 17 ደርሷል። በፊንፊኔ ከተማ ውስጥ የሚገኘው የሚሊኒየም አዳራሽ ውስጥ የተዘጋጀው የኮቪድ-19 ሕክምና ማዕከል ህሙማንን መቀበል መጀመሩ ተዘገበ። ይህ ግዙፍ አዳራሽ በሽታው በአገሪቱ ከተከሰተ በኋላ ለሕክምና ማዕከልነት እንዲውል አስፈላጊውን ቁሳቁሶች እየተሟሉለት ለ2 ወራት መቆየቱን ዋና ዳይሬክተሩ ዶክተር እስማኤል ሸምሰዲን ተናግረዋል። ካለፉት 2 ሳምንታት ወዲህ በየዕለቱ በሽታው የሚገኝባቸው ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መሄዱን ተከትሎ ስራ የጀመረው ማዕከሉ 40 የጽኑ ህሙማን አልጋዎችና ከ1000 በላይ ሌሎች የኮሮና ቫይረስ ታካሚዎችን መቀበል ይችላል ተብሏል። ማዕከሉ አስፈላጊ የሆኑትን የላቦራቶሪና የመድኃኒት ቤትን ጨምሮ ለጤና ባለሙያዎችና ለህሙማን የሚሆኑ አገልግሎቶች መስጫ ክፍሎችና አቅርቦቶች እንዳሉት ተገልጿል። የክልልና የፌዴራል የህግ አስከባሪ አባላት የኮቪድ-19 ወረርሽኝን ለመከላከል የታወጀውን የአስቸኳይ ጊዜ አዋጅ ደንብና መመሪያ አፈጻጸም ገመገሙ። የኢፌዴሪ አቃቤ ሕግ ወይዘሮ አዳነች አቤቤ እንደተናገሩት ትላንት በተካሄደው በዚህ ግምገማ በአፈጻጸም ላይ ብዙ መሻሻሎችና ውጤቶች መኖራቸውን እንዲሁም ብዙ ክፍተቶች እንዳሉ ታይተዋል ብለዋል። የአዋጁና የደንቦቹ ዓላማ ለመቅጣት ሳይሆን ሕዝብን ከወረርሽኙ ለመታደግ መሆኑን ያነሱት ወይዘሮ አዳነች የሕግ ማስከበር ስራ ውጤታማነቱን የምናውቀው በተቀጡ ሰዎች ብዛትና በቅጣቱ ክብደት ሳይሆን ወረርሽኙን ለመግታት ባደረግነው አስተዋጽኦ መሆን እንዳለበት ተግባብተናል ነው ያሉት። ሕግ የማስከበር ስራ ላይ የማህበረሰባችን መዘናጋትና ችላ ማለትና መላመድ በብዛት መታየቱንም ጠቅሰዋል። በኢትዮጵያ ባለፉት 15 ቀናት የኮሮና ቫይረስ ስርጭት በ3.10% መጨመሩን የኮቪድ-19 ወረርሽኝና መከላከል መቆጣጠር የሚኒስትሮች ኮሚቴ አስታወቀ። የኮቪድ-19 ወረርሽኝ መከላከልና የሚኒስትሮች ኮሚቴ አስተባባሪና የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የኮሚቴውን መደበኛ ውይይት በማስመልከት መግለጫ ሰጥተዋል። በመግለጫቸውም ባለፉት 2 ወር ከ4 ቀናት ውስጥ 53,600 ሰዎች ተመርምረው 286 ሰዎች እንዲሁም ባለፉት 15 ቀናት 55,845 ሰዎች ተመርምረው 886 ሰዎች ቫይረሱ እንደተገኘባቸው አንስተዋል። ይህም በተጠቀሱት ቀናቶች የቫይረሱ ስርጭት በ3.10% ማደጉን እንደሚያሳይ ገልጸዋል። አሁን ላይ ህብረተሰቡ የመረዳዳትና ባህል እያደገ መምጣቱን ያነሱት ወይዘሮ ሙፈሪያት ህብረተሰቡ አሁን ያለው የወረርሽኙ ስርጭት አሳሳቢ መሆኑን በመረዳት የጸጥታ አካላትን በራሱ ተነሳሽነት ማገዝ ይኖርበታል ብለዋል። ከፊንፊኔ ጋር ተያይዞ ከተማዋ ከአራቱም አቅጣጫ ሰዎች የሚገቡባትና የሚወጡባት በመሆኑ ቫይረሱ ስርጭት እንዳይስፋፋ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ ይገባልም ያሉት፣ አልፎ አልፎ ከምርመራ በኋላ አንዳንድ ሰዎች ውጤታቸውን ሳያውቁ ወደ ህብረተሰቡ ለመቀላቀል የሚሞክሩ መኖራቸውንም በተደረገ ማጣራት ማረጋገጥ መቻሉንም አስረድተው ድርጊቱ ኃላፊነት የጎደለው ተግባር በመሆኑ ህብረተሰቡ ነቅቶ አካባቢውን እንዲጠብቅ ጥሪ አቅርበዋል። ካሜሮን ከሰኞ ዕለት ጀምሮ ትምህርት ቤቶችን መክፈቷን ተከትሎ በቫይረሱ የተያዙ አዳዲስ ሰዎች ቁጥር መጨመሩ ተነግሯል። አገሪቱ ሰኞ ዕለት ብቻ 254 በኮቪድ-19 የተያዙ ሰዎች ማግኘቷን የገለጸች ሲሆን ማክሰኞ ደግሞ ተጨማሪ 188 ሰዎች በቫይረሱ መያዛቸውን አስታውቃለች።
መንግስት ተማሪዎችን የኮሮና ቫይረስ እንዳይያዙ የመከላከያ እርምጃዎችን እየወሰድኩ ነው ያለ ሲሆን፣ ይህም መማሪያ ክፍሎቻቸውን በአግባቡ ማጽዳት፣ የአፍና አፍንጫ መሸፈኛ ማከፋፈል እንዲሁም ሳኒታይዘር እንዲጠቀሙ ማድረግ መሆኑን ገልጿል። በካሜሮን ሰኞ ዕለት ትምህርታቸውን የጀመሩት የሁለተኛ ደረጃ የሚያጠናቅቁና የዩኒቨርሲቲ ተማሪዎች ናቸው። ተማሪዎችም በክፍላቸው ውስጥ 1 ሜትር ተራርቀው እንደሚቀመጡም ተገልጿል። በካሜሮን እስካሁን ድረስ የኮሮና ቫይረስ ምርመራ ካደረጉ ሰዎች መካከል 6585 ሰዎች በቫይረሱ ሲያዙ 200 ደግሞ ለህልፈት ተዳርገዋል። በአውሮፓ የሚገኙ ሀገራት ያሳለፏቸውን ቤት ውስጥ የመቀመጥም ሆነ የእንቅስቃሴ ገደቦች እያላሉ ሲሆን፣ በኮሮና ክፉኛ የተጠቃችው ጣሊያንም ድንበሮቿን ለጎረቤት ሀገራት ቱሪስቶች ክፍት አድርጋለች። ከዚህ በተጨማሪም በሀገሪቱ የነበረው የጉዞ እገዳ የሚነሳ ሲሆን፣ ህዝቡም በተለያዩ ግዛቶች እንደፈለገ መንቀሳቀስ ይችላል ተብሏል። በአሁኑ ወቅት ህጎቻችንን ስናላላ ወረርሽኙ ሊነሳ እንደሚችል ከስጋት ጋር ነው። ነገር ግን ሁኔታዎቹ ባሉበት ተቀብለን እንቅስቃሴዎችን መፍቀድ አለብን፣ ያለበለዚያ መቼም ቢሆን ሊከፈቱ አይችሉም በማለት የሀገሪቱ ጠቅላይ ሚኒስትር ጁሴፔ ኮንቴ ተናግረዋል። በጣሊያን በኮሮና ቫይረስ 230 ሺህ ሰዎች ሲጠቁ 33,500 ዜጎቿንም ለህልፈት ተዳርገዋል።